እንዲህ አይነት ወንድ ምቀኛ ነው። በቃ ምናችሁም ሊሆን አይገባም። ምናችሁም። እና ስለሱ ያለኝ አመለካከት ነው እዚህ ጋር እየተናገርኩ ያለሁት። ማርያምን ዛሬ መጨረሻ ስለሆነ ብዙ ጊዜ እኔ ስለሱ ቪዲዮ አልሰራም። 50 ቪዲዮ ስለሰራ አይደለም እኔ አልሰራም፣ ግን ዋትሳፔ እንዳለ ስለሱ ስለሆነ መልእክቱ ትላንትና በተናገረው ንግግር live ላይ ገብቶ ምናምን፣ ኧረ በመቤቴ ስም I don't know፣ ይሄ እኔ እንጃ ፍቅረኛ fake ነው፣ የ fake ፍቅረኛ normal ማለት ትክክለኛ ፍቅረኛ ሊለይ እንኳን የማይችል ነው። ስለዚህ እኔና አንተ ምንም አይነት ነገር የለንም። እኔ ድሮም ተናግሬያለሁ፣ አሁንም እናገራለሁ። አንተ ለኔ ምንም ልትሆን አትችልም። ከአንተ በልጬ አይደለም፣ ከኔ የበለጠ ምርጥ ሴቶች፣ ቆንጆ ሴቶች ታገኛለህ። እኔ አብሽር ቆመሽ ትቀሪያለሽ። ውጁጁጁ ምንድነው እሱ? ወንድ ጠፋ። ኧረ በስመ አብ ወልድ፣ ኧረ በእመቤቴ ጤና ይስጠን እግዚአብሔር። ኧረ ወንድ ሞልቷል። ሴት በ80 ዓመቷ ምን የመሰለ ወንድ በምታገባበት ዘመን ቆመሽ ትቀሪያለሽ? Oh my God! እኔ እኮ የ27 ዓመት ወጣት ነኝ። በጣም የምሰራ የምተጋ ልጅ ነኝ። እንዴት ነው ወንድ ማጣው? ምፈልግ ቢሆን ዛሬም አለ፣ ዛሬም አለ። እኔ አልፈልግም። እኔ መንዘላዘል አልፈልግም። ወንድ ልጅም አልፈልግም። ማሬ፣ ፍቅሬ፣ ጓደኛዬ፣ ገለመኔ ምናምን እያለ በአፉ የሚደልለኝም ሰው አልፈልግም። ሲጀምር የውሸት የውሸት ነገር አይመቸኝም። ገባቸው? የውሸት የውሸት ነገር reality ካልሆነ አልወድም። በቃ ይሄ ነው። ተረፈ ግን አሁንም ደጋግሜ የምነግራችሁ ነገር አንቺ አሮጊት 27 ዓመት ወንድ እንዳታጭ የምትሉ ሴቶች አላችሁ። በራስ መተማመን ሊኖራችሁ ይገባል። ላንቺ ያለ ወንድ በ40 ዓመትሽም ይመጣል ወንድ ልጅ። ራስሽን confidence አታሳጨው። ስሪ፣ አግኚ፣ ተለወጪ፣ ቤተሰብሽን ለውጪ። እዛው ግን ድሃም ሆነሽ እከካም ሆነሽ መቅረት የለብሽም እድሜሽን ሙሉ። እየሰራሽ ከሆነ፣ የለውጥ ጎዳና ላይ ከሆነ የሚያሰናክልሽ ነገር ሊኖር አይገባም። ወንድ ልጅ ካላገባሽ ውጅጁ ቆመሽ ትቀሪያለሽ። ውጅጁ በ50 ዓመትሽ ታገቢያለሽ። ምንድን ነው ደግሞ ለወንድ ወንድ ይመጣል ይሄዳል። ደግሞ ምንድን ነው የሚቀር ነገር አለ እንዴ? ወይስ ይሄ ጊዜያዊ ስሜት ያሸንፋችኋል? ስሜት ያሸንፋችኋል። እንደዛ አይነት ሰዎች ከሆናችሁ፣ እንደዛ አይነት ሴቶች ካላችሁ ተሳስታችኋል። ለወንድ ልጅ ግን እኔ እንጃ በቃ ከራሳችሁ አስበልጣችሁ ወንድ ልጅ እንዳትወዱት፣ እንዳትወዱት። ከመቶ 10 percent ኡ አፍቃሪ ቢኖር እንጂ 90 percent ኡ fake ነው። እናንተ ሊጠቀምባችሁ፣ ጊዜ ሊያሳልፍባችሁ፣ በእናንተ ጀርባ ሆኖ እሱ መጠቀሚያ እንጂ የሚፈልገው fake ናቸው። ትክክለኛ አፍቃሪ ከመቶ 10% ቢኖር ነው ወንድ ለትዳር። ይሄን ልታውቁ ይገባል። ወተቴ፣ ሆዴ፣ ማሬ፣ አፍቃሬ፣ ማሬ፣ ሳልበላ አደርኩ፣ ሳልጠጣ አደርኩ፣ ታመምኩኝ፣ ሆስፒታል ተኛው ምናምን ምን፣ ይሄ ውሸት ነው። ውሸትና ውሸት ብቻ ነው። እውነታ አይደለም። እንዲህ አይደለም እውነታው። እውነታው ሌላ ነው። እንዳትሸወዱ ለማለት ያህል ነው። እንዳትሸወዱ በቃ ማንም እንዳይሸውዳችሁ ሴቶች፣ ማርያምን ቆፍጠን በቃ ቆፍጠን በሉ። እድሜ ደብላችሁ ማንም ይሄ ጫታም ሲጋራም ለፍላፊ ወንድ ዝም ብላችሁ ስባችሁ ሁሉ ነገር አሳጥቷችሁ ከስራ አሰናክሎ ጎዳና ተዳዳሪ ነው የሚያረጋችሁ። እነዚህ አይነት ወንድ በቃ ሁለት ወልደሽበት ለቆሽ የሚጠፋ ከሆነ፣ ቤተሰቦችሽ ሚስኪን ከሆኑ ማን ነው ከአንቺ ልጆች ጋር ከአንቺ ጋር በድህነት የሚጨመላለቀው? ቤተሰብም ይሰለቻል። ይሄ ልታቂ ይገባል። አስቸጋሪ ከሆንሽ ቤተሰብም ይሰለቻል። ቤተሰብ የሚፈልገው ጠንካራ ልጅ። እስኪ ከቤተሰቦችሽ ውስጥ ጠንካራ ልጅ አይደል እንደሚወደደው? የስራ ሰው፣ ጠንካራ አላማ ካለሽ ትወደጃለሽ። ቤተሰብ የወለደሽ አስቸጋሪ ከሆንሽ አስቸጋሪ ነሽ። በቃ ሁሉም ይሰለችሻል። እናት ትሰለቻለች፣ አባት ይሰለቻል፣ ወንድም ይሰለቻል። መጨረሻሽ ባክነሽ ነው የምትቀሪው።
ስለዚህ ከማይሆን ወንድ ልጅ ጋር እድሜ ሄደ ብለሽ የምትጣበቂ ሴት ካለሽ የተሳሳተ መንገድ ነው ያለሽው። Single ሆነሽ ራስሽን አኑረሽ ለቤተሰብ ብትተርፊ ይሻላል። በቃ single ሆነሽ ለቤተሰብሽ ብትተርፊ ይሻልሻል። በቃ ይሄ ነው የምለው። በቃ ስለ ወንድ ያለኝ አቋም ነው የምናገራችሁ። እኔ እግዚአብሔር ይመስገን ማንም አንተ ቆንጆ ነህ አማላይ ነህ ስላልኩኝ የምበገር ሴት አይደለሁም። ወንድ ልጅ አይቼ ላጪ ማዝረከርክ አይነት ሴት አይደለሁም። አደንቃለሁ። ሰው እኔን ሲያደንቀኝ ደስ ይለኛል። ስደነቅ እወዳለሁ። Wow ቆንጆ አቋም አለሽ፣ wow ስራሽ ጥሩ ነው፣ wow ወፍራም ነሽ ከሚለኝ ቆንጆ ቅርጽ አለሽ የሚለኝ ሰው እወዳለሁ። እኔም እንደዛው ነው። ሰው አደንቃለሁ። ሰው በደንብ ነው ማደንቀው፣ ወንድም ይሁን ሴት። በነገራችን ላይ ሴት ልጅ እንኳን ሰላም ተባብያት እለፍ ስትል ዞር ብዬ አያታለሁ፣ ከኋላዋ ያላት አቋም። በሌላው ቀን ደግሞ ስንገናኝ ስታምሪ ምናምን አደንቃታለሁ። You see፣ ወንድም ልጅ እንደዛ አደንቀዋለሁ። እንጂ ይሄ በየሄደችበት ምናምን no, no። ጥቅመኛ ብቻ ነው ያለው፣ የሚሆንም የለ። ይሄ ድራሻችሁ አንድ፣ ሁሉም አንድ ማሰብ አለባችሁ። ራሳችሁን መስላችሁ ኖሩ። እድሜ ሄደ እያላችሁ ከማይሆን ወንድ ጋራ መኖር አያስፈልግም። ድህነት ነው። ለልጆች ራሱ የሚወርሱት ምንድን ነው? ከናንተ ልጆቻችሁ የወለዳችሁት ልጆች ያለ አባት ስታሳድጉ አራት ሶስት ወልዳችሁ ዱርዬ ከሆነ ለቋችሁ ይሄዳል። እንዴት ነው የምትሆኑት? እንዴት ነው የምትቸገሩት? በእናንተ ራሱ መማር አለባችሁ። እኔስ ብሆን ማለት አለባችሁ። ያፈቅርሻል፣ እንደሱም ይሆንልሽ አታገኝም። ውጭጩጩ ምንድነው እሱ? ተይ እንጂ ሞኝ ሞኝ አትሁኚ። ይሄ ጊዜያዊ ነው፣ የ2 ወር ነው። 2 ወር አልጋ ላይ ብነጠፍለት ሶስተኛ ወር ሌላ ሴት ይፈልጋል። ውጭ ምንድነው እሱ? ዛሬ ፒዛ ከሆነ ያበላሽ ነገ ዳቦ አያበላሽም። የሚፈልገው እስከሚያገኝ ድረስ ነው። ቆፍጠን በይ፣ ቆፍጠን ቆፍጠን በይ። በቃ እድሜ ሄደ ብለሽ ለማንም ወንድ መነጠፍ የለብሽም። እስከ ቀስ ብለሽ መርምረሽ አይተሽው ማንነቱን አጥንተሽ ለአንቺ የሚያከብርሽ፣ ቤተሰብሽን የሚያከብር፣ የምትወልጃቸው ልጆች በሱ ስም ሲጠሩ ጥሩ ስም ያለው ነው መምረጥ ያለብሽ። እኔ በሴቶች ስላዘንኩኝ ነው። Comment ኣችሁ በጣም ነው የማነበው። ይበልጥሻል፣ እሱ እንዲህ ነው። ከየት ታውቂዋለሽ አንቺ? አብረሽው አይደለሽ? እሱ ያለው ኢትዮጵያ፣ አንቺ ያለሽው አረብ ሀገር። ሚዲያ ላይ ስላየሽው ይበልጥሻል፣ እንደሱ የሚያፈቅርሽ አታገኝም፣ እሱ እኮ እንዲህ ነው። ኧረ ተው፣ ራሳችሁን አታራክሱ። ኧረ በእናትሽ አንቺ ከሱ ትበልጫለሽ። ሺህ ጊዜ የሚበልጥ ነው የምታገኘው። ምንድን ነው በትንሹ አታስቡ፣ በትልቁ አስቡ። እኔ ቆርቆሮ ቤት ከምመኝ ህንፃ የምመኝ ሰው ነኝ። ተመኘው ማለት የኔ ነው ማለት አይደለም ህንፃው። ግን እግዚአብሔር ደግሞ በትልቁ ስትመኙ በትንሹ ይሰጣችኋል። ገባችሁ? ጥሩ ነገር ተመኙ። ከእናንተ አሁን ደግሞ እንደዚህ ስል ራስሽን አታካብጂ፣ ራስሽን አትቆሊ የምትይ እኮ ሴት አትጠፊም፣ ከዚህ ውስጥ አትጠፊም። ራስሽን አታካብጂ፣ አትቆሊ፣ እመቤቴን አትጠፊም ከዚህ ውስጥ። ራስሽን ዝቅ አታርጊ፣ እንደ ቆሻሻ ራስሽን አትይ። ተጠቅሞ የሚጣሉት ፌስታል አይደለሽም አንቺ። ገባሽ? ራስሽን ዝቅ አታርጊ። ሴቶች ለሴቶች ራስሽን አታካብጂ የምትሉ ሴት ታካብዳ ታካብድ፣ ራሷን ጸዳ ታርግ፣ መብቷ ነው። ራስሽን አታካብጂ። ራሳችሁን እንደ ቆሻሻ የምትቀጥሩ ሰዎች ናቸው ለሌሎች ሰዎች እንደዚህ የምትሉት። ራሳችሁን የበታችነት ስሜት ሁልጊዜ ወንድ የበላይ ነው። አንቺ እንደዚህ ነሽ፣ እንደዚህ እንደዚህ አይነት ሰዎች ናቸው ለሌላም ሰው አደጋ የምትሆኑት። አንቺ ማነሽ? አንቺ ማነሽ? ምን ትመስላለች? እንደዚህ ምን ሆናችኋል? ቆንጅዬ ነኝ በሉ ማርያምን። እኔ ግዴታ አፍንጫ ስለሌለኝ ፉንጋ ነኝ ምናምን አስጠላለሁ። ቆንጅዬ ነኝ በመቤቴ ስም እግዚአብሔር ሰጥቶኛል ሁሉ ነገር። እንዴት እንደምወደው ራሴን እንዲህ እንትን አልልም። ወይኔ በጣም ነው የምመርጠው። መምረጥ አለባችሁ። ማየት ራሳችሁን ተጠቅሞ እንደሚጣል ቆሻሻ አትቁጠሩ። ሴትን ልጅ ደግሞ አታራክሱ። ሴት ሆናችሁ ሴትን ልጅ አታራክሱ። አንዱ ቢሄድ የበለጠ ይመጣል። የበለጠው ይሂድ፣ ጥርግ ይበል። ኧረ ይጥረገው አይመለስ። የበለጠው ነው የሚመጣልሽ ከ3 ወር በኋላ። ይህ ደግሞ ከሱ ጋር መሟሟት ምንድነው እሱ? በቃ ቆፍጠን በይ፣ አያስፈልግም መንዘላዘል። እኔ ወንድ ስለቀያየርኩ አይደለም ወይንም አንዱ ወደ አንዱ ስለመጣ አይደለም። ሌላው ደግሞ ማለት ነው እኔ ምናልባት ይሄ ለሚዲያ ምናምን ብትሉ ማለት ነው እንደ ሌሎች በወር በወር መቀያየር አላቃተኝም። ብዙ ዘልዛላ ዩቲዩበሮች አሉ። ዘልዛላ ዩቲዩበሮች ፍቅረኛ ይልና ለአንድ ወር ካቀረባት በኋላ ደግሞ በዛኛው ወር የራሷን ጓደኛ ደግሞ ፍቅረኛ ብሎ ያቀርባል። እንደዛ አይነት ሰው መስያችሁ ከሆነ ተሳስታችኋል። Oh my God, no። እንደዚህ አይነት fake ነገር አልወድም፣ እኔ አልወድም። ጓደኛ ሲይዝ እግዚአብሔርን ይዤው ነው እንደዚህ የምቀርበው። አጠገቤ ቁጭ ብሎ ይሄ የኔ ጓደኛዬ ነው ብዬ ነው ማስተዋወቃቸው። አዎ አሳያችኋለሁ። በነገራችን ላይ እኔ አረብ ሀገር ሆኜ ማለት ነው በሚዲያ ብቻ ነው የምንተዋወቀው። በሚዲያ ማለት በ social media call ማለት ነው። የጎንደር ልጅ ጓደኛ ነበረኝ ለብዙ ጊዜ፣ የጎንደር ልጅ ነው። እዚህ ኢትዮጵያ ከመጣው በኋላ ግን ማለት ባለው ቃል አላገኘሁትም። ገባችሁ? ብዙ ነገር አድርጎልኛል። እግዚአብሔርን እኔ አልዋሽም። እግዚአብሔር ይስጠው፣ መድኃኔዓለም ይስጠው። ግን ባለው ቃል አላገኘሁትም። በቃ እንጂ የጎንደር ልጅም ጓደኛ ነበረኝ፣ ግን በሚዲያ ነው የማውቀው። ያ ያለው ነገር ግን ስላላደረኩለት ነው የተለያየ ነው። እሱ የሚፈልገውን ስላልሆንኩለት ነው የተለያየ ነው። ገባችሁ አይደለ? ያ እኔ ለሱ መስዋዕት አይደለሁም፣ ወይንም የሚፈልገው ነገር እንዲፈጽምብኝ አልፈልግም። ገባችሁ አይደል? በዛ የመጣን የተለያየ ነው። እንደዚህ መሆን አለባችሁ። እናንተም ተጠቅሞ የሚጣል ቆሻሻ አይደላችሁም። ኮፍጠን በሉ። አንዱ ቢሄድ የተሻለ ነው የሚመጣው። ልታውቁ የሚገባው ነገር ማለት ነው። ብዙ ጊዜ ጎንደሬ ነው ጓደኛ አለኝ፣ መስከረም ላይ እንጋባለን ብዬ አላቅም አውቃለሁ። ስናገር ሰምታችሁኝ አታውቁም? ታውቃላችሁ። ግን ሳይሆን ቀረ። ለምንድን ነው ያልሆነው? የሚፈልገውን ስላላደረኩኝ እኔ አላደርግም፣ አልፈልግም እንደዚህ አይነት ስላልኩኝ። ገባችሁ አይደል? እንዲህ መሆን አለባችሁ። ይሄን እሱ የሚፈልገው ነገር እኔ አድርጌው ቢሆን በቃ ቆሻሻ ነው የተጠቀመብኝ፣ ሄደ ሄደ፣ በቃ የሚፈልገውን አገኘ። እንደዛ ነበር የሚኮነው። እንደዚህ አሁን መጣ፣ አልፈልግም እንዲህ እንዲህ አይነት ነገር ማድረግ ስለው እሺ ያለ ሄዶ ቀረ፣ ተመልሶም አልመጣም። የሚወደኝ ቢሆን ግን እኔ ያልኩትን ሁላ እያንዳንዷን ነገር ያደርግ ነበረ። እያንዳንዷን እኔ ባልኳት እሺ ይለኛል። ስለሚወደኝ ሊያጣኝ አይፈልግም። ገባችሁ? ያ እንደዛ ነው ማድረግ ያለባችሁ። እንደ ተጠቅሞ የሚጣል ቆሻሻ መሆን የለባችሁም ሴቶች። እድሜያችሁ ስለሄደ እድሜያችሁ ስለገፋ ከማንም ጋራ መነጠፍ የለባችሁም። ውደዱ፣ ጓደኛ ያዙ። ልክ እንደ ቶፊቅ፣ እንደ ማሜ፣ እንደ ቸሩም እኮ እንደነሱ ጓደኛ ነው። እቤቴ መጥቶ በስርዓት አስተናግጄው 3-4 ቀን ገጠር ወስጄው የገጠርን ህይወት አሳይቼው የመጣ ነው፣ ጓደኛ ነው። ግን እንደዚህ ገፍቶ በራሳችሁ ላይ ሲመጣ ሸክም ሲሆንባችሁ ማላቀቅ አለባችሁ። No እመቤቴ፣ የሚያደናቅፋችሁ ነገር ሊኖር አይገባም። ይሄ ለሴቶች ነው የምናገረው። ብዙ ወንዶች ልትናደዱ ትችላላችሁ፣ የምትሳደቡም አትጠፉም። ግን ደግሞ ልንገራችሁ፣ ወንድ ልጅ የሚወደው ጠንካራ ሴትን ነው። እምቢ ያለችውን ሴት ይወዳታል። እሺ ብላ የተሽለጠለጠች ግን የተኛችለት ወንድ አይፈልጋትም። ለሁሉም ትተኛለች ብሎ ስለሚገምት፣ ገባችሁ? ለሁሉም እሺ ካልሽው ነገም ለሌላውም እሺ ትላለች ብሎ ስለሚገምት ጠንካራ ሴት ነው ወንድ ልጅ የሚፈልገው። ጠንካራ ልትሆኑ ይገባል። እንዳላችሁ እንዳትሆኑለት። ምን ቢኖረው ምን ቢኖረው አልካችሁ፣ እንዳለው ግን እንዳትሆኑለት። እንዳላችሁ ትሆኑ፣ እንደፈለጋችሁ ትሆኑ። ይሄ ለእናንተ ለእኔ የመሳሰሉ ወጣት ጓደኞቼ ነው መመክራችሁ፣ የኔ ቻናል ተመልካቾች ብቻ፣ እኔን የመሳሰላችሁ ወጣት። እኔ ለወንድ ያለኝ አመለካከት ይሄን ያህል ነው። በቃ በቂ ነው። ከዚህ በላይ የርቀትን ፍቅር አይቼዋለሁ። እንደነገርኳችሁ አረብ ሀገር ሆኜ በስልክ ጅንጀና በተባለው እንደነገርኳችሁ ውጭ ነው የሚኖረው፣ ጎንደሬ ነው። ትውውቃችን በሚዲያ ነው፣ ፌስቡክ ላይ ተዋወቅን፣ ፌስቡክ ላይ አበቃ። ግን የብዙ አመት ጓደኛ ነን። መስከረም ይመጣል፣ እኔም ኢትዮጵያ ገብቻለሁ። ተጋብተን አብረን ለመኖር ነበር አላማው። እሱ ግን የሚፈልገው ሌላ ነገር ነበር ከኔ። እምቢ ስለው ምን ሆነ? ወዲያው ተቋረጠ። እምቢ ብዬው እንኳን የሚፈልገኝ ቢሆን ለሚስትነት አይቋረጥም ነበር። ገባችሁ? ይመጣ ነበር፣ እንዳልሽው ይለኝ ነበረ። አያችሁ አይደል? ለጥቅም ከእናንተ የሚፈልገው ነገር ስላለ ብቻ። ስንቶቻችሁ ናችሁ እንደዚህ የሆናችሁት? ስንቶቻችሁ ናችሁ ከውጭ መጥተው ስሜታቸውን አብርደውባችሁ አስረግዘዋችሁ የሚሄዱት? ስንቶቻቸው ናችሁ? ያ ይሄ ራሳችሁ ከቤተሰብ ከዘመድ ልትማሩ ይገባል። ትምህርት ውሰዱ። እንዲህ አይነት ነገር ሲመጣ ልትታለሉ አይገባም። ትበልጡታላችሁ እንጂ አይበልጣችሁም። እሱ ቢሄድ ሌላ ይመጣል። ጥርግ ይበል። እሱ እንደፈለገው ግን እንዳትሆኑለት፣ ቆፍጠን በሉ። ወንድ ልጅ ምንም አይመጣበትም። አስፋልት ቢያድር ጠዋት ይነሳል። ሴት ልጅ ግን አይደለም አስፋልት ዛፍ ላይ ብታድር ጉዳቷ ሴት ልጅ ጋር ነው የሚያመዝነው። ብዙ ክፍተት ስላለባት ገባችሁ? አሁን እንደዛ አስቡ። ይሄ ይመስላል እንግዲህ በዛሬው live ኤ ብዙ ተቃዋሚ እንደሚደርስብኝ አውቃለሁ። ስለ ቸሩ ያለኝ አመለካከት ግን ለአንዴና ለመጨረሻ ጊዜ በእኔ ቻናል ስለሱ ቪዲዮ ስሰራ ትላንትና በሰጠኸው comment በእጅጉ ነው እኔ ከ180 90% እኔ ጋር ያለህ አመለካከት ወርደካል። እንደዚህ አይነት comment አይደለም ጽፈህልኝ ለምትሰራቸው ቪዲዮዎች ራሱ ምን ያህል እንትን እንደምል ብታውቅ። አይደለም ይሄን comment ጽፈህልኝ ለእኔ ይሄ comment አይገባኝም፣ ባንተ ያውም ባንተ ማለት ነው። እኔ አክብሬ ያለው 3 ቀን 4 ቀን ቤቴ እንደ ማንኛውም ሰው በእናት በአባቴ ቤት አክብሬ አስተናግጄሃለሁ። የሚሆነውን ሁሉ አድርጌ በክብር ሸኝቼሃለሁ። እኔ አልጎዳውም፣ ተጠቀም አንተ ተጠቀምክ፣ እኔ ግን አልጎዳውክም። በነገራችን ላይ በምታረገው ነገር fake ም ይሁን እውነታውም ይሁን እውነትም ይሁን fake ም ይሁን ተጠቅማል እንጂ አልተጎዳም። ይሄንንም ልታቅ ይገባል። በደንብ ነው የተጠቀምከው። የጎዳውክ ነገር የለም። እኔ ጋር የመጣ እንግዳ እንደፈለገ ነው መሆንለት ብያቸዋለሁ። እግዚአብሔር በሚያውቀው እኔ እኮ ኮስተር ካልኩኝ እዛ ሂድ ነው የምልህ። ቤቴም አይመጣም፣ ደጄ ማንም አይረግጥም። አንድ ሰው እንዳይመጣ ነው። ግን ሰው ስለማከብር ነው። ልምጣ ያለኝ ሰው ለኔ እኔ ጋር ክቡር ነው፣ እቀበለዋለሁ እና ችግር የለውም። 3 ቀን 4 ቀን እኮ ቤቴ ሲቀመጥ ስንት መስዋዕት ከፍዬ ነው። የስንት ሰው ትዕዛዝ አለ እንዴ! እኔ ዛሬ ወልቂጤ ከሆንኩኝ እኮ ነገ አዲስ አበባ ያለውኝ ልጅ ነኝ። ከነገ ወዲያ አዋሳ ከሆንኩኝ ከዛ ኦሳና ነኝ። እኔ እኮ በቀን በቀን እየሄድኩኝ የምሰራ ልጅ ነኝ፣ የምሰራ ልጅ ነኝ። በጉራጌ አልባሳት እስከ 10,000 እስከ 5,000 የማገኝ፣ በሽፎን እስከ 10,000 እስከ 5,000 የማገኝ፣ በስራዎቼ የማገኝ ልጅ ነኝ። የስራ ሰው ነኝ። ያን ሁሉ ግን ትቼ ጥግ አስጠግቼው እንዳልሆነ ሆኜ ለዛ እንግዳ የማከብረው እኔ ጋር እንግዳ ክቡር ስለሆነ ብቻና ብቻ ነው። እንድታቅ የምፈልገው ነገር ማንም ሰው እኔ ቤት የረገጠ አንዳንድ ሴቶች ደግሞ ቤቱ የወንድ መራገጫ ሆነ ብላችሁም comment የጻፋችሁልኝ ልጆች አላችሁ። ለዚህ ደግሞ መልስ ልስጣችሁ። አይደለም ወንድ ልጅ የገዛ አክስትሽ እንኳን የአንቺ ቤት አትመጣም። ቅድሚያ የሰው ልጅ ፊት ነው የሚያየው። የአንቺ እናትና አባት እንግዳ ተቀባይ፣ ሰው ተቀባይ፣ ሰው አክባሪ ካልሆኑ አይደለም ባዳ ሊመጣ አንቺ ቤት ይቅርና የገዛ አክስትሽ እንኳን አትመጣም። የእናትሽ እህት አንቺ ቤት አትመጣም፣ እናንተ ቤት አትመጣም። እንግዳ ተቀባይ አይደላችሁማ። ፊታችሁ ትዘፈዝፋላችሁ፣ ያልሆነ ቃላት ምናምን I don't know። ገባችሁ አይደል? Yeah፣ ሰው እንዲመጣል እኛ አይደለም ዘመድ ባዳ የሚመጣው እኔ ቤተሰቦቼ እኔ ነኝ ቅድሚያ በር መክፈቻው። እንግዳ ተቀባይ ነን። ባለን ነገር አስተናግደን ጅባችን አንጥፈን ሳሎን ላይ አሙቀን በረደክ ወይ ልደርብልህ ወይ ብለን አስተኝተን የምንተኛ ሰዎች ነን። እንግዳ አክባሪ ነን። እኛ ምንም አተን አይደለም። እግዚአብሔር ይመስገን፣ በረከት ረድኤቱ ይስጠን። ሁሉ ነገር እኛ እግዚአብሔር ይመስገን። እመቤቴ በስመ አብ ወልድ ጥሩ ቤተሰቦች አሉኝ። እግዚአብሔር ያኑራችሁ እናትና አባቴ። ተረፈ የወንድ መራገጫ ሆነ ቤቱ የሚል ብዙ comment የሚመጣው ዘመድ ቁጥር ስፍር የለውም። ሰው ስለምንወድ ነው ስለምናከብር ባለን ነገር አንድ መለኪያ ቡና አፍልተን በጀበና ሁሉም ሰው አንዳንድ ሲኒ ቡና ጠጥቶ ስለሚጠገብበት ነው እኛ ቤት ሰው የሚመጣው። እመቤቴን አንዴም አይደለም ደግሞ አንዴ የመጣ ሰው ደጋግሞ ነው የሚመጣው። እኛ ከሰው የተለየ አድርገን አይደለም። አንድ መለኪያ ቡና ብንቆላ ጀበና ሙሉ ነው የምናፈላው። ከዛ ለሁሉም ይዳረሳል። ፍቅር ካለ ያ በደስታ ስትጠጡት ጓሮ ላይ ደስ ብላል። ምን አይነት ቤተሰብ ነው ሁላ ያስብላል። ሌላ ከሰው የተለየ ተደርጎ አይደለም። ይሄ ነው ለ commenter ኦች ደግሞ የወንድ መራገጫ ላላችሁት ማለት ነው። አባቴ ደግሞ እኛ ሴት ልጆቹ እኔ በደንብ ያውቀኛል ምን አይነት ልጅ እንደሆንኩኝ። እኔ አባቴን ሳግዝ ከልጅነት ጀምሬ ሁለተኛ ክፍል ስማር ትምህርት ቤት ሄዳለሁ። ስመለስ ግን አባቴ ጋር ላግዘው ነበር የምሄደው። ከአባቴ ጋር ያደግኩኝ ልጅ ነኝ እኔ። ያውቀኛል አባቴ በደንብ አድርጎ እንጂ 9 ዓመት ሳውዲ እንኳን ስሰራ ይሄኔ ተርመጥምጬ እዛ የሶስት የአራት ልጅ እናት ሆኜ ነበረ። ይህንንም ታውቁ ይገባል። ጠንካራ ሆኖ የተሻለ ህይወት እንዲኖራችሁ፣ ቤተሰብ እንዲያከብራችሁ፣ እንዲወዳችሁ፣ የቤተሰብን ድህነት እንድትቀርፉ ከፈለጋችሁ ጎብዙ። ወድሻለሁ ላለሽ ሁሉ ልትይለት አይገባም። ከፍተሽ ልትሰጪው አይገባም። No, no፣ ዝግ ነው በይው፣ ዝጊበት። ይሄ ካልሰጠሽኝ አልፈልግሽም ሚል ከወንድ ካለ በአፍጢሙ ይደፋ፣ ጥርግ ይበል። እሱ ቢሄድ የዛሬ 3 ወር ሌላ ይመጣል፣ ከሱ የተሻለ ቆንጆ መርጠሽ እመኚኝ። ይሄ ይመስላል እናቸው። በዚህ አጋጣሚ እኔ ከምተኛበት class በረንዳ ላይ ነኝ ያለሁት። ደሴ በማታ በጣም ደስ ይላል። ማብራቷ ምናምኗ ላሳያችሁ እንደዚሁ እንዳለ እንደምታዩት እዩዋት ደሴ፣ እዩዋት ደሴ በጣም የምታምር ሀገር፣ ውብ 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 ከምታስቡት በላይ ውብ ሀገር ናት። በነገራችን ላይ በቃ እኔ እንጃ አረብ ሀገር ያላችሁ ነው የሚመስላችሁ። እዩዋት እዩዋት ደሴ ምን እንደምትመስል እዩዋት። ማርያምን አረብ ሀገር እንዴ! ዛሬ ደግሞ ኮምቦልቻ ነው የት ሄጄ መዝናኛ ነው ብሎ ማሚ ይዞኝ ሄዶ ገብርኤልን የሳውዲ አረቢያ ሀዲቃ ያለውን የመሰለኝ ሀዲቃ ራሱ እዚህ ኮምቦልቻ ነው ወደታች ይሄ ጥምዝምዙ ተራራ ሳትደርሱ ያለው ሀገር ምን ይባላል? አስፋልቱ ለሁለት ተካፍሏል። ልክ እንደ አረብ ሀገር። በመሀል ምን አለ መሰላችሁ? Dim light አለ፣ ዘንባ።